ከሚሴ ተጉዟል። ከሚሴ ተጉዞ 20 ዓመታትን አብሮ በመሆን በጓደኝነት ያሳለፉ ሁለት ኡስታዞችን ነው ይዞ የሚመጣው። አንተ ከአንድ ጓደኛ ጋር ለምን ያህል ዓመት ቆየህ? አንተን ልጠይቅህ።
በጣም ከባድ ጥያቄ ነው። ለተከታታይ ጊዜያቶች እንደዚህ 20 ዓመት አይደለም፣ እኔ ከጓደኞቼ ጋር 4 ዓመት፣ በጣም ብዙ ከተባለ 5 ዓመት የጓደኝነት ህይወት ነው ያለኝና በጣም ትንሽ ነው። ያው የኔ በተለይ ደግሞ ለየት የሚላ የተወሰኑ አንዴ ትይዛለህ፣ ከዛ በኋላ ጓደኛ ትለያያለህ፣ በዛው ትረሳሳለህና አሁን አንተ
እሱ እንደ ሁል ጊዜውም ለማንም የሚሆን ነው። አጋጣሚዎች ሲኖሩ ትምህርት፣ ሌላም ሌላም ሀጃዎች ሲኖሩ የመለያየት ነገር አለ። ይሄ ጓደኝነት ወይም በጓደኝነት ብዙ የቆዩም እኮ አሉ፣ 50 ዓመት ሊቆዩ ይችላሉ። ነገር ግን ይሄ ጓደኝነት ትንሽ ከፍ ያለ ነው የምለው እኔ። ምክንያቱም ሳይ ሁለቱም አንድ ላይ ነው የሚራመዱት፣ ሁለቱም አንድ መስጂድ ነው ያገኘኋቸው አንድ ቦታ ላይ። እንዲሁም ደግሞ እናቱ የአንደኛው ኡስታዝ እናቱ ትንሽ አፍያቸው ጥሩ አልነበረም። ወደ ሐኪም ቤት ይዘው ሊሄዱ ሲሄዱ ሁለቱም አንድ ላይ ነበር ይዘው ሲሄዱ የነበሩት፣ አግብተዋል። እና በጣም ደስ የሚል አይነት ጓደኝነት ነው። ለ20 ዓመት ያክል የዘለቀ የሚያምር አይነት ነው። ይሄ ብዙ የሚያስተምረን ፕሮግራም ነው ብለን እናስባለን።
ትክክል። እንግዲህ ሁላችንም ከወደድነው ጋር ነው እንግዲህ የምንቀሰቀሰውና በጓደኝነት በተለይ ደግሞ እንደዚህ እንዳልከው አንተ መስጂድ ሲሄዱም አብረው ነው፣ ቂራአት ላይ አብረው የተለያዩ መሰረታዊ የሚባለውን የህይወት ክፍላቸውን አብዛኛውን ጊዜያቸው የሚያሳልፉት አብረው ነውና ይህ ደግሞ ሐቂቃ በደንብ ሊበረታታ ሊደገፍ ይገባል። ብዙ ስለ ፕሮግራሙ ሳንል ከፕሮግራሙ ተከታትለን ብንመለስስ?
ፕሮግራሙ ይቀጥል። ተመልሰን እኛ ከእናንተ ጋር እንገናኛለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። የምንወዳችሁ የአፍሪካ ቲቪ ተመልካቾቻችን እንዴት ቆያችሁልን? ይህ ጄሉ ሚዲያና ኮሚኒኬሽን ከአፍሪካ ቲቪ ጋር በመተባበር ወደ እናንተ የሚያደርሰው የሀላል መዝናኛ ፕሮግራም እንዲሁም ደግሞ ከሀላል የመዝናኛ ፕሮግራም ቋት ውስጥ እየተመዘዘ ወደ እናንተ የሚደርሰው የሀላል እንግዳ ፕሮግራማችን ላይ እንገኛለን። ጓደኝነት ምን ማለት ነው? ለጓደኝነትስ ምን አይነት መስዋዕትነት ይከፈላል? እናንተ በጓደኝነት ለምን ያህል ዓመት ቆያችሁ? ይህን ነገር ለማውራት ዛሬ የፈለግኩት ለ20 ዓመታት ያህል በጓደኝነት አብረው የቆዩ በድረስ ህይወታቸው እንዲሁም ደግሞ አግብተው በአሁኑ ሰዓት በሚኖሩበት ስፍራም በጓደኝነት የቆዩ ሸሆች አሉ። ከነሱ ጋር ቆይታ ልናደርግ ነው። በአማራ ክልል በኦሮሚያ ልዩ ዞን በሆነው እዚሁ በከሚሴ እንገኛለን። የእነሱን የጓደኝነት ህይወት እየቃኘን አብረን እንቆያለን። አብራችሁን በመቆየት ከፕሮግራማችን በብዛት እንደምትማሩና ብዙ ነገሮች እንደምታውቁ ጓደኝነት ጋር በተያያዘ ጥሩ እውቀት እንደምትቀስሙና የእናንተን የጓደኝነት ህይወት ወደ ኋላ ተመልሳችሁ እንደምታዩ ተስፋ እናደርጋለን። ከፋታ በኋላ ተመልሰን እንገናኝ። ተመልካቾቻችን እንግዲህ ተመልሰን ተገናኘን። በጓደኝነት ምን ያህል ዓመት እናንተ ቆይታችኋል? ያንንም የቃኛችሁ ቆዩ። ሁለት ሸሆች እዚያ አጠገቤ ይገኛሉ። በጓደኝነት 20 ዓመታትን አብረው አሳልፈዋል። ብዙ ውጣ ውረዶችን፣ ብዙ ነገሮችን አብረው ሆኖ አሳልፈዋል። የድረስ ህይወታቸውንም ጭምር ዛሬ ያውጉናል። ኡስታዝ ሁሴን አህመዱ እንዲሁም ደግሞ ሼህ መሐመድ አሚን አህመድ አብረውኝ ይቆያሉ። ቆይታቸውን ያደርጋሉ። አብራችሁን በመሆን ከፕሮግራማችን እንዲጠቀሙ ከወዲሁ እንጋብዛችኋለን። መጀመሪያ የምጠይቃችሁ 20 ዓመታትን አብራችሁ ስትቆዩ መነሻ የሆናችሁ ቀን ለመገናኘት የመጀመሪያ እለታችሁ መቼ ነበር? ታስታውሱኛላችሁ? አንተ ልጀምርና።
እሺ፣ ብስሚላህ الرحمن الرحيم الحمد لله رب العالمين والصلاة والسلام على رسوله الأمين وعلى آله وصحبه أجمعين أما بعد። أخي في الله والله ጥሩ ጥያቄ ነው። ያው እንግዲህ አላህ ይቀበለን ብለን መጀመሪያ አላሁ ተዓላ እንጠይቃለን። ያው وإذ يرفع إبراهيم القواعد من البيت وإسماعيل ربنا تقبل منا ብለው በማለት ያው ነቢ ኢብራሂም ዓለይሂ ሰላም አላሁ ተዓላ ለምነዋል እና እኛም መለመን ግዴታችን ስለሆነ አላህ ይቀበለን የሱ የአላህ ያርግልንና መጀመሪያ የተገናኘንበት ያው እኔም በልጅነቴ ያው ሰፈር ወጣሁ፣ እሳቸውም በልጅነታቸው ሰፈር ወጡ። እንዲሁ በተለያየ ቦታ ላይ እየቀራን እያለን የሰርፍ የሚቀራበት ቦታ ጣጤሳ የምትባላለች እዚህ ላይ ዳገት ላይ ማለት ነው። ከከሚሴ ወደ ላይ ከፍ ብሎ ጣጤሳ የምትባላለች ሼክ አህመድ ጠይብ የሚባሉ ሰርፍን የሚያቀሩ ነበሩ እና እሳቸው ጋር እኔም ሲሄድ እሳቸው ከኔ በፊት ቀደም ብለው እየቀሩ ነበር።
እዛ ቦታ ተገናኝተን በዛው ጓደኝነታችን ያው የተወሰነ ተለማመርን። ከዛ በኋላ እሳቸውም ረመዳን መጣና ወደ ቤታቸው ሄዱ፣ እኔም ወደ ቤቴም ተመለስኩኝ። ከዛ ግራኝ የሚባል ደግሞ የነህው ቦታ አለ። እዛ ነህው ቦታ ላይ ነው የተገናኘ ነው ማለት ያው ጓደኝነታችን እንዲቀጥል የሆነው ከዛ ከግራኝ ነህው በምንቀራበት ቦታ አብረን ሸሪካ ሁነን በስመላ የምትባል ኢዕራብ አለች የምትቀራ፣ እዛ አብረን መቅራት ጀመርን። ይሄው ቢሐምዲላሂ ተዓላ ብዙ አመታትን አብረን ቆይተናል። ቢሐምዲላሂ ተዓላ አላህ እስከ መጨረሻው ደግሞ የሚደርስልን አላህ ያርግልን።
በተለይ በዚህ አመት ቆይታ ውስጥ ማለትም ገና በጀመራችሁበት ቆይታ ያላችሁ ቀረቤታ እንዴት ነበር? ያንኑ ነገር እስኪ እሱ ቢያወራኝ ኡስታዝ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወበዕድ። መጀመሪያ dura Kamisee kanarraa dhufan sheekichi dhufe Muhammad Sheekh Hussein. Kamisee kanarraa xaaxessaa dhufe ijoolleedhaan ijoollee likkii muraahiqii kana reefu bara kana 12 13 kana ijoollee likkiitiin kitaaba kana moxxola. An isa duran dhaqee jira. Isa duran dhaqee sarfi kana qara'eera. Wayyaa isa dura achi hiisee qara'eetiin jira. Mucaan kun kitaaba kana qara'aa ruhiin kiyya kun diyatee mucaan kun ijoollummaa isaa kanaa waliin akkamitti kanatti juhudi godhee odoo namni isa namni of beekuu kunoo taa'ee taphata. Akkamitti kanatti bichaa kitaaba kana moxxola jee ruhiin kiyya kun isarra kufe. Har'a inni bichaa isaatiitti Kamisee kanarraa dhufee qaallichi jiimmaa tokko jira. Mucaa kana qari'aan inni kiyya namni itti baay'ata. Mucaa kana naa qabii galii achitti lafa naa barsiisii anis deemuu ka'eetiin jira asii jedhee mucaa kana jaaladheen jiramu. Hayli maleedha juhudi godha. Inshaaqala bicha masaadhaa kana kuma nama of beekuu sanitti ijoollee tahumaa waliin waqtii isaadhaa kana saammatee wannee jedha jecha iqtinaamal fursa. Ja'a ruhiin isaadhaa kuni ruhiin kiyya kuni gara isaadhaa kana kufee ani dura diyatee sarfe carrasee deeme giraanyi bu'e.
እሳቸው እያሉ ያሉት ትንሽ በአማርኛ ስለሚቸግራቸው ነውና ያው ይሄ ልጅ ከከሚሴ ወደ ጣጥሳ ወደምትባለው ቦታ ሲወጡ ለብቻው ቅርአት ይቀራል። ልጅ ነው። በልጅነቱ ልጅ እየሆነ እያለ በጣም ኪታብ ያጠናል እና ሩሄ በሱ ላይ ወደቀ። በጣም ደስ አለኝ ይሄ ልጅ። እኔ ደግሞ ከሱ ቀደም ብዬ ነው የነበርኩት። ትንሽ እኔም ያው ኪታቡን ደህና ተረድቼው ነበረና ይሄ ልጅ በጣም ደስ ሲለኝ እኔ ቀደም ብዬ ከዛ ሄድኩኝ። የሆነ ለሆነ ሰው አደራህን ይሄን ልጅ ብዬው አደራ ተባብለን ከዛ ሄድኩኝ። ከዛ ግራኝ የምትባለው ቦታ ላይ ያው ቅድም እንደጠቀስንላችሁ ማለት ነው። ግራኝ የሚባለው ላይ ስንገናኝ ሩሁም የሱ ሩህ በቃ በእኔ ላይ እንትን ስላለ እኔም ደግሞ ደስ ብሎኛል። እሱ በዛው አላሁ ተዓላ እንድንቀጥል ያደረገን ይሄው በዛው ያው ነህው መቅራት ጀመርን ማለት ነው። ያንን ነው አሁን እሳቸው ሊያብራሩ የፈለጉት።
እሺ፣ እንደዛ በቆያችሁበት ጊዜ ምን ያህል አሁን በዚህ አመት ውስጥ የመጀመሪያዎቹ አመታት እንዴት ነበሩ ያሳለፋችሁት?
ቢስሚላህ ያኒ በጣም ደስ የሚል ነው ወላሂ። ያው የሚጻፍ አለ፣ የሚተሐፈዝ አለ፣ የሚሸመደድ ማለት ነውና የሚሸመደድም አለ፣ የሚጻፍም አለ። ያው እየጻፍን እየሐፈዝን አብረን ቀሪአ የሚባል አለ ደግሞ ያው ገጠር ላይ ቀላቢ የሚባል ነገር ብዙም አይታወቅም። ቀሪአ አብረን እንገባለን። እዛ ቦታ ላይ አንዱ እንደ ወረፋም ነገር አድርገን ወይንም ደግሞ እኔም ያው እንደ ትልቅ እኔ ታላቄ ነው እያልኩኝ እኔ ቀሪአ አደርጋለሁ። እሳቸው ደግሞ ያው እንትን ይላሉ። እንዲሁ እያልን አብረን እየቀራን እየቀራን ቆየን ማለት ነው። አልሐምዱሊላህ።
በዛ ቆይታ ውስጥ በነበሩት ጊዜያት የእነኝን ሁሉ ጊዜያት አሁን 20 አመቱ አንድ ላይ ሲሆን ምናልባትም ከቂራአት በኋላ ያሳለፋችሁትም ሌላው የጓደኝነት ዘመንም አለ። በዛ ጊዜ ውስጥ የገጠማችሁን ገጠመኝ በተለይ የድረስ ህይወት ውስጥ የገጠማችሁን ነገር እንድታወሩ ይፈልጋሉ። ምንድን ነው በጣም ጥሩ አጋጣሚ የምትሉት ወይም ደግሞ በጣም የሚያሳዝን አጋጣሚ ነው ይሄ ለኛ የምትሉት ነገር?
አዎ ያው መቼም የሚኖር ሰው ብዙ ነገር ያጋጥመዋል። ማለትም የሰው ልጅ ነን። ኦሮሞዎቹ እንደሚሉት አረባ ፊ ኢልካኑ ወልዲዳ ይላሉ። ማለት ጥርስና ምላስም ይጋጫሉ። ጥርስና ምላስም ይጋጫሉ። ጎረቤት ከመሆናቸው አንጻር በጣም ይቀራረባሉ። ግን ይሄው ሆኖ ያው ይጋጫሉ የሚባል ይናከሳሉ ነው ያው። እና ልክ እንደዚሁ ያው የሚኖር ሰው መቼም እንዲህ አትሁን እንዲህ አትሁን አይጠፋውም፣ መቆጣጣቱም አይጠፋውም። ላኪን የሰው ልጅ ይሄን ሁሉ የሚያልፈው በምንድን ነው? ለኔ ብሎ ነው እየተቆጣኝ ያለው፣ ተሳስቻለሁ፣ አጥፍቻለሁ ብሎ የራሱን ጥፋት ሲያርም ራሱን መጀመሪያ ስሜት ውስጥ ከመግባቱ ይልቅ ለምንድን ነው ይሄን የተባልኩት የሚለውን ነገር ማየት ነው ያለበት። በሁለተኛ ደረጃ ግን እሱ ያው ታላቄ ነው፣ በሁለቱም በሶስትም ዓመት ይሁን የኔ ታላቅ ነው። የሚለኝን ነገር እሱም ደግሞ ከኔ ቀደም ብሎ ነው ዳኽል ውስጥ የገባውና ነፍስ ያወቀው። እሱ አንዳንድ ቦታ እኔ አሁን እንደ ልጅነቴ አንዳንድ ነገር ሳጠፋ ያው እየተቆጣኝም እየመከረኝም እኔም እንደዚሁ እንግዲህ በሚችለውና አላህ በሚያሳውቀኝ ነገር እየመከርኩት እየመከረኝ እንዲሁ ነው የምናልፈው ማለት ነው። ያው እንጂ ብዙ የሚገጥሙም ነገሮች አሉ። ቢሐምዲላህ ተዓላ ግን እንደው መቼም ስራ የያዘ ሰው ከማ የቁሉሁ الفقهاء ዑለማ እንደሚሉት ነፍስ ስራ ካስያዟት ያው ወጥራ አትይዝህም፣ ስራ ካላስያዟት ደግሞ ስራ ታስይዛለች የሚባል ነገር አለ። النفس إن لم تشغلها شغلتك ይላሉ ኢማም ሻፊዒ رحمه الله تعالى። النفس إن لم تشغلها شغلتك፣ ነፍስ busy ካላረካት በብዙ ነገር busy ታደርግሃለች። መጥፎም ነገር ስሜትም ውስጥ ታስገባሃለች፣ መጥፎ መጥፎም ስራ ታሰራሃለች ይባላል። ቅርአት ላይ ያለ ሰው ብዙን ጊዜ ያው የዕልሙን ህይወት ማራመድ እንጂ የሰውየውን ስራ መከታተል፣ ማህበራዊው ኑሮ ሰፋ ብሎ የምታየው ነገር ገበያ ላይ መገናኘት፣ ትዳር ላይ መገናኘት ምናምን ነገር ጭቅጭቅ፣ ልጆች መጣላት የሚባል ነገር ስለሌለ ቢሐምዲላህ ተዓላ በጣም ያው ዕልሙንም ወጥረን ይዘነው መስአላውን እየተጠያየቅ ያው ቢያጋጥምም ጥያቄ ላይ ለምሳሌ አንዱ ይረዳል፣ አንዱ አይረዳም፣ ወይንም ደግሞ አንዱ ያየውን መስአላ አንዱ ላይ ያየው ይችላል። እየተሞጣጠልን እየተጠያየቅን እንደዚሁ ይመራል ማለት ነው። ቢሆንም ግን የህይወት ያው ማህበራዊ ህይወትም ቢሆን አንድ ሰው የራሱን ቀድር ካወቀና ማለት ራሱን ወደ ላይ ካላካበደው ጥፋትንም ማረም ይቻላል፣ ይቅርታ መባባልም ይገኛል። እና በዚህ አይነት ህይወት ነው ያሳለፍነው የሚለውን ነው።
አሁን ሁለታችሁ ባለው 20 ዓመት ውስጥ ቆይታችሁ ጥሩ ነገር እንዳሳለፋችሁ እንዲሁም አንዱ ከአንዱ ጋር ሲቀያየም ወይም የሚያናድዱ ነገሮችም ሲኖሩ መቀያየምም ሲኖር እርስ በርስ እንደምትፈቱ አውርታችሁ እሱ ታላቅ እንደመሆኑ መጠን ደግሞ አንተን እንደሚመክር አንተንም ደግሞ እሱ እንደሚሰማህ ነው። ጓደኝነት ምን ማለት ነው ልላችሁ ፈለግኩ እኔ። ጓደኝነት ለእናንተ ምን ማለት ነው በዛ መሃል ውስጥ?
እሺ፣ ብስሚላህ ራህማን ራሂም። ያው ጓደኝነት ማለት ጥሩ ጣፋጭ ህይወት ማለት ነው። ሐቂቃ እንደው ለመግለጽ እንኳን ይከብዳል በጣም። ለምን ጓደኝነት ማለት ያው የጓደኝነትን ህይወት የመራ ሰው ብቻ ነው እንጂ ብዙም እንትን ሊለው የሚችለው ጥፍጥናውን ያገኘ ሰው ነው እንጂ ብዙ ሌላው ሊረዳ የማይችል ይመስላል። እና ለማንኛውም ግን ጓደኝነት ማለት ያለ ጓደኝነት መኖር ማለት በጣም ከባድና ከባድ የሚመስል ነገር ነው። እንዲሁ ሳየው ጓደኛ ያለው ሰው አማካሪ ያገኛል፣ የሚያማክረው ሰው ያገኛል፣ ምስጢሩን የሚያካፍለው ሰው ያገኛል፣ ችግሩን የሚፈታለት ወይም ደግሞ ባይፈታውም እንደው የሚያካፍለውና አብረው የሚጨናነቁ ይሆናል ማለት ነው። በሁለተኛ ደረጃ ደግሞ አንዱ የሆነን ጥሩ ነገር ካላየ አንዱ ደግሞ ሊታየው ይችላልና ይችን ነገር ብንሰራ እያለው ወደ ጥሩ መንገድ ይወስደዋል ማለት ነው። ላኪን ለብቻው የሚኖር ሰው ትንሽ ይከብደዋል። ያው የአንድ ሰው አእምሮ ማለት ነውና ችግርም ቢያጋጥመው ሁሉ ለማንም ሰው ማካፈል መቼም አይመችም። ሁሉንም ምስጢርህን ለማንም ሰው አታካፍልም። ጓደኛ ማለት ትልቅ ምስጢረኛ ወይንም ደግሞ ሳጥን ወይንም ቦርሳ ማለት ነው። እንደው መግለጽ የሚቻለው ወይንም ደግሞ እንደው ትንሽ የሚቀርብ ከሆነ።
እስልምናና ጓደኝነት ያላቸው ቁርኝነት ምንድን ነው?
Isliminnaa jechaan
Hiriyummaa.
Hiriyummaa jechaan isliminnaa kanarraa hamma fagaatu waan qabuun qabuun. Mawaddaan dhaqee rabbiif yoo tahe ikhlaas yoo qabaatte isliminna matuhuu isa. Isliminna jechaan isa. Wanni barbaadamu namni kun tokko tahee deemuudha. Tokko tahee jiraatudha.
ጓደኝነት ከእስልምና ትልቅ ደረጃ ነው ያለው ነው። አላሁ ተዓላ በቁርአኑ ላይ አስቀምጦ አልአኺላኡ ባዕዱሁም ሊባዕድን አልአኺላኡ የውመኢዝን ባዕዱሁም ሊባዕድን ዐድውን ኢላ አልሙተቂን ይላል። ጓደኛሞች የውመል ቂያማ ከፊሎቻቸው ለከፊል ጠላቶች ናቸው ማለት በቃ ሁሉም ወደ ኪሳራ ነው የሚያዋስደው ማለት ነው። ኢለል ሙተቂን አላህን የፈሩ ሰዎች ሲቀሩ። ጓደኝነት ማለት በቃ የአኺራን ገበያ አብረኸው የምታደርገው ሰው ማለት ነው። የአኺራን ገበያ የምታደርግ አብረኸው የምታደርግ ሰው፣ ህይወትህን የምታስተካክልበት ሰው፣ የሚያማክርህ ሰው፣ ይሄ ከሆነ ጓደኛ የሚሆነው ማለት ጓደኛ ያው የሚያስፈልገው ምንድነው? ጥሩ ጓደኛ መያዝ ግዴታ ነው። ማንም ሰው ጓደኛ መያዝ አለበት ህይወቱ ላይ ያው ጓደኛ መያዝ ግዴታው ነው ተብሎ ማንንም ሰው መያዝ የለበትም። ጥሩ ጓደኛ አይቶ መያዝ አለበት። አለዛ በቀር ያው بعضهم لبعض عدو ጠላት ነው የሚሆነው። ለምን ጠላት እንደሚሆን ታውቃለህ? ያው እንዲህ እናድርግ ይልሃል፣ መጥፎን ነገር ነው የሚያሳይህ። አንተ ያላስታወስከውን መጥፎ ነገር ያስታውስሃል። አንተ ልትሰራው የማትፈልግ መጥፎ ነገር እንድትሰራና እንድትገፋፋበት ያደርግሃል። ጥሩ ጓደኛ ከሆነ ግን ወደ ኸይር ነው የሚወስድህ፣ በጥሩ ህይወት ላይ ወይንም ደግሞ በኸይር ነገር ላይ ይረዳሃል። ስለዚህ ጓደኛ ማለት ያው የአኺራም የዱንያም ህይወትህን የምትመራበት ሰው ማለት ነው። ነቢያችን عليه الصلاة والسلام ምን አሉ? المرء على دين خليله፣ አንድ ሰው በጓደኛው እምነት ላይ ወይንም በጓደኛው አመል ላይ ነው ያለው አሉ። የጓደኛውን አመል የጓደኛህ አመል ወደ አንተ ይዛባል። መጥፎ ጓደኛም ከሆነ ያው መጥፎነቱ ወደ አንተ ይመጣል ማለት ነው። ባህሪያችን የሰው ልጅ ጠቢዓው የሌላን ሰው ባህሪ የመቅረጽ ባህሪ አለው። አላሁ ተዓላ የጠበቀው ሲቀር መጥፎውንም ነገር የመቅረጽና ወደ መጥፎውም ነገር የመሳብ ባህሪ ይኖረዋል። አላህ የጠበቀው መቼም ወልማዕሱሙ መን ዐሰመሁ አላህ ነፍስያ በውስጣችን ስላለች ማለት ነው። ስለዚህ መጥፎ ጓደኛ ወደ መጥፎ ነው የሚወስደው። መጥፎ ጓደኛ መጥፎ ነገር ነው የሚያሳይ። ለዚህ ነው አኺራ ላይ አንተ ነህ ያጠፋኸኝ፣ አንተ ነህ ያጠፋኸኝ፣ አንተ ነህ ያጠመምከኝ፣ አንተ ነህ ያጠመምከኝ በማለት ወደ ጠላትነት የሚቀየሩት ለዛ ነው አሉ። አላህን የሚፈሩ ሰዎች ግን በዱንያም ላይ እንዲሁ ጣፋጭ ህይወት እየኖሩ አኺራም ላይ ደግሞ እንደዚሁ ያው ወደ አዕላ ወአፍደል ወደ ትልቅ ደረጃ ነው የሚያልፉት ማለት ነው። وهناك أحاديث كثيرة في يعني بيان الخلة الصادقة እውነተኛውን ወይንም ደግሞ ጥሩ የሆነን ጓደኝነት በመግለጽ ላይ ያሉት ብዙ ሐዲሶች፣ ብዙ ሕክማዎች፣ ብዙ ንግግሮች አሉ። ይህን ይመስላል።
ምንድነው ጠንካራ ለማድረግ ጓደኝነትን በጠንካራ ግንብ ለማቆም መሰረታዊ ነገሩ ምንድነው?
Ayibuma isaadhaa kana takataataluu dhabu. Haala namichaa kana takataataltee muraaqabaa isa ta'uu dhabu jechaadha. Haala isaadhaa kana. Waan inni siin jees waan xinnoos guddaa goote ilaaluu dhabu. Waan guddaas ammoo guddaa godhuu dhabu. Musaamahaa heddisuu jechaadha. Irra darbuu fi heddisuu. Kanaani guddatuu danda'a.
ያለውን ነገር በኦሮምኛ ወደ አማርኛ ትነግረንና እንደገና የራስህን ደግሞ ስሜት ትነግረኛለህ።
ያው እሳቸው እያሉ ያሉት ብስሚላህ አንድ የጓደኝነትን ህይወት ለማዳበርና ለማጠናከር የሚያስፈልገው ነገር ሰውየው እንዲህ አለኝ እኮ ብሎ ያው ትንሹንም ትልቁንም ነገር አለማካበድ ማለት እንዲህ እንዴት ይለኛል። ሁለተኛ ደግሞ የሱን ነውር አለመከታተል፣ የሰው ልጅ ነውና ጎደሎነት የሰው ልጅ ላይ አይጠፋምና ለምን እንዲህ አይነት ስራ ይሰራል፣ ለምን እንዲህ አይነት ንግግር ይናገረኛል ብለህ ትንሿንም ትልቋንም ነገር አለመከታተል፣ ይቅርታን ማብዛት። ይሄ ሲሆን ያው ሰውየው ከይቅርታው ጋር ያው ብዙ ነገር ላይ ይደረሳል ማለት ነው። ማለት ብዙ انفصال ወይንም መቆራረጥም ነገር አይገኝም። ስሜት ውስጥ ገብተው ደግሞ መቆጣጣትም ነገር አይገኝም። አንተም ይቅርታ እያልከው እሱም ይቅርታ እያለ እንደዚህ ሲመራ ማለት ነው። እና ይሄንን ያሉት ጓደኝነት ለጥቅም አለመሆን ብዙውን ጊዜ
ጥቅምን መሰረት ያደረገ ጓደኝነት እንዳይሆን
ጥቅምን የመሰረተ በጥቅም ላይ የተመሰረተ ጓደኝነት ብዙም ላይሄድ ይችላል። ምክንያቱም ጥቅም ነው። ያ ጥቅም ደግሞ ብዙም አይገኝም። ከተገኘ የተገኘ ጊዜ ጓደኝነቱ አለ። ያ ጥቅም ሲቋረጥ ደግሞ የሆነ በቃ ልክ እንደ አህያ አሁን አብራ እየበላች እያለች በእርግጫ በእርግጫ ትባባላለች። እንደዛ አይነት ነገር ይሆናል። መሆን ያለበት ነገር ምንድነው? ሊላሂ ረቢል ዓለሚን ለአላሁ ተዓላ ብቻ መሆን። በዚህ ጓደኝነት ምንዳ አገኛለሁ ብሎ ሰውየው መቼም ይሄ አይነት ጠለቅ ያለ ንያ አይኖርም። በመጀመሪያ ላይ ልጅነትም ስላለ እውቀቱም እስከዛም ስላልሆነ በልጅነት ላይ እንዲሁ ይፈቃቀርና ጓደኛም ይሆናሉ እንጂ ለአላህ ብዬ ወድጄው ለአላህ ብሎ ይወደኛል የሚለው ነገር ብዙም ትዝ አይልም መጀመሪያ ላይ። ልክ እንደሚባለው የዑለማዎች አነጋገር አለ። ቀረአቱ العلم لغير الله فأبى العلم إلا لله። ለአላህ ብዬ አልነበረም መጀመሪያ ቅርአቴን የጀመርኩት እንዲሁ መቀራት አለበት የሚል ነገር ሆኖ መጨረሻ ላይ ግን ለአላህ ሆኖ ተገኘ ይላሉ። እንደዛው ያው ጓደኛ ሲባል በልጅነታችን ላይ እንዲሁ አንድ ሰው ደስ ይልሃል፣ ቀልብያህ ወደሱ ይንጠለጠላል። ያ ነው በቃ። ከዛ ጓደኛ ይሆናሉ። መጨረሻ ላይ ያ ረቢ ይሄንን ነገር ለአኺራው አድርግልን ብለን ትዝ ይለናል እንጂ መጀመሪያ ላይ ይሄ ነገር ታሳቢ አይሆንም። ቢሆንም ግን በጥቅም ጋር ከጥቅም ጋር የተያያዘ ጓደኝነት በጣም መጥፎና ክፉ ነው። ምክንያቱም ያ ጥቅም ሊያጣላ ይችላል። ሐታ ያ ጥቅም ራሱ እየጠቀመው ነበር፣ ጥቅሙ ስለቀረ ብቻ ሊጣላው ይችላል። አሁን ይሄ ጥቅም ከቀረ ምን የሚያጣላው ነገር አለ? እስከተገኘ ድረስ አብረው ኖሩ። ከዛ በኋላ ለምን ጥቅሙ ነው መሰረቱ፣ ያው የመፈቃቀሩ መሰረት ጥቅም ስለሆነ ያ ጥቅም ስለጠፋ በቃ ተጣሉ ማለት ነው። አላህ ይፍረድብንና እንደዛ አይነት ንየተን ያኒ ሰይአ መጥፎ የሆነ።
ጓደኝነት እንዴት ነው የምትፈትሹት እናንተ?
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። Wanni an asirratti dubbatuu fedhu, wanni Rabbii tahe tokko yaduum in turu, wanni Rabbii hin tahin tokko immoo hin turun. Asluma duraa mahabbichumatu Rabbiif hin tahin, shay'ii wahiitiifi taheera, illaa wahiitiifi taheera. Illaan sun oggaa dhabame mahabbichinis hin dhabama.
ጓደኝነት ለአላህ ከሆነ ይቆያል አሉ። ለዱንያ ከሆነ ግን አይቆይም። በአሁን ሰዓት ያለው ነገር ያው ከሰው ልጅ ላይ የሚታየው ነገር ሰው መሐበተ ዱንያ ነው ያናወጠው ወይም ደግሞ በጣም ያቀወጠውና በጣም ያቃጠለው የዱንያ መሐባ ነው። የዱንያ መሐባ ቦታውን ይዞታል። ቀልብ ላይ ነው። ያው መሐባ ማለት ፍቅር ማለት ቀልብ ላይ ነውና ያንን ቀልብ የዱንያ መሐባ ይዞታል። ያ ቦታ ደግሞ እንደገና ለአላህ ብዬ እወደዋለሁ የሚባል ነገር።
ተመልካቾቻችን በጓደኝነት ማስተላለፍ የምትፈልጉት ጓደኝነትን እንዲያጠናክሩ ወይም እንድናጠናክር የምታስተላልፉትን መልእክት እንድታስተላልፉልኝ እፈልጋለሁ።
ለማንኛውም ግን መጨረሻ ላይ የሚመክረው ነገር አላሁ ተዓላ የኛንም ያው ሚዲያ ላይ ማስተላለፉ ሐቂቀተን በጣም የሚከብድ ነገር ነው። እንዲህ አይነት ጉዳይ ያው ወንድሞቻችን መናገሩ ጥሩ ነው፣ የሰው ልጅ ከሱ ትምህርት ሊወስድ ይችላል በሚለው ነው እንጂ የሚያስታውሰኝ ነገር አለ። ይሄ አሁን የምናወራው ነገር ትልቅ ነገር ነው። አላህ የሱ ያርግልንና ማን ነው የሆነ ሰሐቢዩን ጀሊል ነው። ገዝወቱ ዛት ሪቃዕ የምትባል ዘመቻ አለች። ገዝወቱ ዛት ሪቃዕ ማለት የቡትቲን በእግራቸው ላይ ያሰሩባት ዘመቻ ማለት ነው። የቡትቲ ዘመቻ ትባላለች። ቡትቲ ማለት ይሄ የተቆራረጠ ልብስ ማለት ነው። ያቺ ዘመቻ የቡትቲ ዘመቻ ተብላ የተጠራችበት ምክንያት ሰሓባዎች በሚሄዱበት ጊዜና ያው ባጋጠማቸው ችግር ላይ እግራቸው ጫማቸው ተጨርሶ እግራቸው ፈንድቶ ልብሳቸውን በእግራቸው ላይ የሚጠቀልሉበት ደረጃ የደረሱ ማለት ነው፣ ወደ ጠላቶች በሚሄዱበት ጊዜ። እና ያንን ነገር ሲናገር ሰሓቢዩ ምን አለ? ሲያሁን እኔ ይህንን ነገር ከመናገር ምንም ማገኘው ነገር አለ? ምንዳዬን ማጥፋት አይሆንብኝም እንዴ በሚለው መጨረሻ ላይ ይሄንን ወሬ አቆመው ይባላል። ይሄ ሐዲሰን ሰሒህ ነው ይባላል ሳይሆን ሐዲሰን ሰሒህ ነው። ከዛ በኋላ ማውራቱን አቆመ። ግን ልጁ ስለሰማ ወደ ሌሎቹም ሰዎች ሲያስተላልፍ ነበር። ይሄን ሐዲስ መጀመሪያ ስለሰማው በአንድ ጊዜ ነው አንድ ሐዲስ ማስተላለፍ የሚቻለውና ያንን ሐዲስ ማስተላለፍ ጀመረ። እና ይሄንን ስለ ጓደኝነቱና ስለ አኺራ ጓደኝነት ማውራት ማለት ያው አልሐምዱሊላህ ረብል ዓለሚን አላህን እናመሰግነዋለን። አላህ ደግሞ የሱም ያርግልን። በሁለተኛ ደረጃ ደግሞ ለወንድሞቼ የሚመክረው ነገር ሐቂቃ ይህንን ህይወት ለማሳለፍ ጓደኛ ወንድም ልጅ ጥሩ ወንድ ጓደኛ ያስፈልገዋል። ሴትም ልጅ ደግሞ ጥሩ ሴት ጓደኛ ያስፈልጋታል። ምክንያቱም አንተ ጥሩ ብለህ የምታስበው ነገር አንዳንዴ ጥሩ ላይሆን ይችላል። ያንን የሚያስተካክልልህ ጓደኛህ ነው። ሁሉንም ምስጢር የምታካፍለው ጓደኛህ ነው እንጂ አንድ ሰው በውስጥህ በቀልብያህ ውስጥ የሚቆረቁርህን ነገር ሁሉ ለማንም ሰው لكل ما يعني دب على وجه الأرض በምድር ላይ ለሚንቀሳቀሰው ሁሉ ያው ምስጢርህን አትገልጽም። ያ ስለሆነ ጓደኛ ግድ ይላል። ሁለተኛ ደግሞ በአኺራም ጉዳይ ላይ ዒባዳም ለመስራት ሁሉንም ነገር ለማድረግ ጓደኛ ግዴታ ነው ብለን ነው የምናየው።
ሳምንት ደግሞ በሌላ የሐላል እንግዳ ፕሮግራማችን ተመልሰን እንገናኛለን። ፍቃደኛ ስለሆናችሁና ለቃለ ምልልሱ እንዲህ በዚህ ቦታ ላይ ሆናችሁ ከኔ ጋር ስለተገኛችሁ ሼህ ሁሴን እንዲሁም ደግሞ ሼህ መሐመድ አሚን እጅግ አድርጌ በአላህ ስም አመሰግናለሁ።
መልካም እንግዲህ ወንድም ፉአድን ከልብ እናመሰግናለን። እነዚህ ሁለት እንግዲህ ለ20 ዓመታት ያክል አብሮ በጓደኝነት የቆዩት ወንድሞች ሐቂቃ የሚያስቀና ነው። በጣም ዞር ብለን ራሳችንን በየቤታችሁም ያላችሁ ይህን ፕሮግራም የምትከታተሉ